መንገድ ጠራጊ ሆኖ የተነሳ ሰው እንደነበረ ነግሮናል መጽሐፍ ቅዱሳችን ሶስተኛው ምዕራፍ ላይ። መጥምቁ ዮሐንስ በትንቢተ ኢሳይያስ የእግዚአብሔርን መንገድ ምንድነው አቅኑ ጠረጉ የሚል ድምፅ ተብሎ የተነገረለት እርሱ ነው ብሎ ነግሮናል። ስለዚህ አስቀድሞ በነቢይም የተነገረለት ነው። እርሱ ይሰብካል፣ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ለንስሐ እያጠመቀ፣ የንስሐ ጥምቀትን እያጠመቀ እየሰበከ፣ የሚወቀሱ ፈሪሳውያንንም እየወቀሰ፣ ምንድነው ይመጣ ዘንድ ስላለው ስለ መሲሁ ስለ ክርስቶስ በግልጽ እየተናገረ፣ ከኔ ኋላ የሚመጣው እርሱ እንደው ጫማውን እንኳን ሊሸከም አይገባኝም፣ ከእርሱ ከኔ እጅግ ሊልቅ የሚገባው ነው፣ ይልቃል ከኔ፣ እኔ ደግሞ ከእርሱ አንሳለሁ፣ ላንስ ይገባል እያለ እየሰበከ እንደመጣ አይተናል። በኋላ ግን ይህ ታላቅ የተባለው እኔ ከእርሱ በጣም አንሳለሁ ብሎ ተናግሮለታል። እንግዲህ ዮሐንስ የጫማውን እንኳን ሊሸከም ነው አይገባኝም ያለው፣ እርሱ ግን ደግሞ መጥቶ ከዛ በባሪያው እጅ ደግሞ እንደተጠመቀ አይተናል። ሲጠመቅም ስላሴ እዛ ክፍል ላይ እንደተገለጠ አይተናል። Okay፣ ወልድ እዛ ጋር በዮሐንስ እጅ ሲጠመቅ አይተናል። መንፈስ ቅዱስ በርግብ አምሳል መጥቶ ሲወርድበት አይተናል። አብ ከላይ ከሰማይ ደግሞ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው ብሎ ሲናገር ሰምተናል። ከዛ በኋላ አራተኛው ምዕራፍ ላይ ከዚህ ከጥምቀት በኋላ ወደ በረሃ እንደሄደ፣ ወደ ምድረ በዳ እንደሄደ፣ በሰይጣን እንደተፈተነ፣ በዲያብሎስ ሶስት ፈተናዎችን ተፈተነ። ሶስቱንም ፈተናዎችን ድል ነስቶ ሰይጣን እንዳባረረው፣ በኋላ ከዛ ከተመለሰ በኋላ ጌታችን ራሱ እንግዲህ ዮሐንስ ወደ ወህኒ ቤት ገብቶ ስለነበረ በሰዓቱ ጌታችን መስበክ ጀመረ። Okay፣ ወደ ገሊላ በዛብሎንና ንፍታሌም መጣ። በዛ በዛብሎንና በንፍታሌም አስቀድሞ የተነገረ ትንቢት ነበር፣ ብርሃን በራላቸው የሚል ማለት ነው። በጨለማ ውስጥ ይኖሩ ለነበሩት ለእነርሱ ብርሃን በራላቸው የሚል ለዛብሎንና ለንፍታሌም ከተማዎች ተነግሮ ስለነበረ በዛ አውራጃ ጌታችን ኢየሱስ መስበክ ጀመረ። በገሊላ ባህር አካባቢ አሳ አጥማጆችን መሰብሰብ ጀመረ። አስቀድሞ እንድሪያስና ጴጥሮስን፣ ጴጥሮስና እንድሪያስን፣ okay። በኋላ ቀጠል አድርጎ ደግሞ ያዕቆብና ዮሐንስን የዘብዴዎስ ልጆችን ከአሳ አጥማጅነት አነሳቸው። ኑ እኔ ሰውን የምታጠምዱ አደርጋችኋለሁ ብሎ ዘንድ ጌታችን ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ እርሱ ራሱ ይሰብክ ነበረ። ብዙ ድውዮችን ፈወሰ፣ አጋንንትን አወጣ፣ ታላላቅ ተአምራትን አደረገ። በጣም ብዙዎችም ደግሞ ከተለያየ አካባቢ ጌታችንን ይከተሉ ጀመር። ይሄ ነገር እስከ ማቴዎስ ወንጌል ምዕራፍ 4 ላይ ያለው በቃ ይሄ ነው። ምዕራፍ 5ን እስቲ ዝም ብለን በንባብ ደረጃ አብረን እናንብብና እንጨርሳለን ማለት ነው። Shall we? እሺ፣ የማቴዎስ ወንጌል ምዕራፍ 5 አውጡ መጽሐፍ ቅዱሳችሁን ሁላችሁም። እስቲ መጽሐፍ ምን ይላል? እስቲ መጽሐፍ ቅዱሳችን አምስተኛው ምዕራፍ ላይ የማቴዎስ ወንጌል ላይ አምስተኛው ምዕራፍ ላይ ምን አለ? አስባችሁታል? ጌታችሁና መድኃኒታችሁ ኢየሱስ የዛሬ 2000 ዓመት አካባቢ ላይ እንግዲህ በስጋ ተገልጦ፣ አምላክ በስጋ ተገልጦ በምድር ላይ ሲመላለስ ያደረጋቸውን ነገሮች የሚናገር መጽሐፍ ነው። በጣም ታላቅ መጽሐፍ ነው። ታላቅ መጽሐፍ ነው እና ምን ሲያደርግ እንደነበረ እስቲ እኔ እሺ፣ የማቴዎስ ወንጌል ምዕራፍ 5። ሕዝቡንም አይቶ ወደ ተራራ ወጣ። ልክ ወዴት ወጣ ይላል? ወደ ተራራ ወጣ። ወደ ተራራ ወጣ ይላል። ምዕራፍ 5 ላይ ወደ ተራራ ወጣ ይላል። ምዕራፍ 8 ልክ መግቢያው ላይ ደግሞ ምን ይላል መሰላችሁ? ምዕራፍ 8 ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት ይላል። ምዕራፍ 5 ላይ ወደ ተራራ ወጣ ይልና ምዕራፍ 8 ላይ፣ ምዕራፍ 5 ላይ ነው ቀደም ወደ ተራራ ወጣ ያለን። ምዕራፍ 6፣ ምዕራፍ 7 ያልፍና ምዕራፍ 8 ላይ ከተራራም በወረደ ጊዜ ይላል። ስለዛ ከተራራ የሚወርደው ስምንተኛው ምዕራፍ ላይ ነው። Which means ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 በቃ ተራራ ላይ ተሆኖ የተሰበከ ስብከት ነው። ስለዚህ የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የተራራው ስብከት ይባላሉ። የተራራው ስብከት ተብሎ ይጠራሉ። እሺ፣ ምዕራፍ 5 እንዲህ ይላል። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። ጌታችን ኢየሱስ ወደ ተራራ ወጣ። ከፍ ወዳለ ቦታ ለማስተማር የሚመቸው ከፍ ሲባል ነው አይደል? እና እሱ ከፍ ያለ እንደሆነ ደግሞ ያሳያል። በአንድምታችን ላይ ከፍ ያለ እንደሆነ፣ ልዑለ ባህሪ እንደሆነ እሱንም ያመለክታል። እና ከፍ አለ፣ ከፍ ወዳለ ቦታ ላይ ወጣና ጌታችን አፉን ከፍቶ ማስተማር ጀመረ። አፉን ከፍቶ ማስተማር ሲጀምር እንዲህ አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። ምን ማለት ነው? በመንፈስ ድሆች የሆኑ፣ በመንፈስ ድሆች የሆኑ አንቀጸ ብፁዓን ይባላል። እንደዚህ እንደዚህ የሆኑ እንደዚህ እንደዚህ ናቸው፣ ይሄ ነገር የእነርሱ ነውና እያለ ሲናገር አሁን እንደነዚህ እንደዚህ የሚያደርጉ ብፁዓን ናቸው፣ እንደዚህ እንደዚህ የሚሆኑ ብፁዓን ናቸው፣ እንደዚህ እንደዚህ የሆኑት ብፁዓን ናቸው ያለ የሚጠራው እሱ አንቀጸ ብፁዓን እየተባለ ይጠራል። እሺ፣ ምን ይባላል? አንቀጸ ብፁዓን። ከአንቀጸ ብፁዓን ውስጥ ይሄ ነው ትንሽ ምናልባት ከከበደ ሊከብድ የሚችለው የችኛዋ part ናት። በመንፈስ ድሆች የሆኑ ምን ማለት ነው? በመንፈስ ድሆች የሆኑ ማለት በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናት ማለት መንፈስ የሌላቸው የመንፈስ ድሃ ማለት አይደለም። መንፈስ ከሌለው የእግዚአብሔር መንግስት ለአንተ አይገባም፣ መንፈስ ከአንተ ጋር ከሌለ። በመንፈስ ድሆች የሆኑ ማለት የመንፈስ ችግር ያለበት መንፈስ ወይም የመንፈስ ችግር ያለበት in a sense መንፈስ የሌለው፣ መንፈሰ እግዚአብሔር የእግዚአብሔር መንፈስ ከእርሱ ጋር የሌለ ማለት ሳይሆን በመንፈስ ድሆች የሆኑ ማለት ሁሉ ኖሯቸው ግን እነርሱ ኧረ እኔ ምንም የለኝም የሚሉ፣ የምርም፣ okay፣ የምርም ሁሉ ኖሯቸው ግን በቃ እኔ ምንም የለኝም፣ ምንም የለኝም ሲሉ የሆነ የማስመሰል ምናምን ሳይሆን የምርም ያ ሁሉ ነገር ከእግዚአብሔር እንደሆነ አምኖ ያ ሁሉ ነገር የእግዚአብሔር ነው፣ እኔ ከየት አምጥቼው፣ ኧረ እኔ ጋር ምንም ነገር የለም፣ ያለኝ ሁሉ የእግዚአብሔር ነው የሚሉ፣ ስለዛ እኔ ምንም የለኝም፣ ሁሉ ሲኖር እኔ የለኝም የሚል፣ okay። ለእርሱ እኮ ተደርጎለታል፣ already ተደርጎለት ራሱ ግን ራሱን ዝቅ የሚያደርግ በዛ ደረጃ በመንፈስ ድሃ የሆነ የሚባለው እንደዛ ነው። እመቤታችን ትልቅ ምሳሌ ናት ለዚህ አይደለም። አምላክን ትወልጃለሽ ተብላ ሲነገራት እመቤታችን እነሆኝ የጌታ ባሪያ ነው ያለችው። የጌታ እናት ትሆኛለሽ፣ ጌታ ልትወልጂው ነው ስትባል እመቤታችንስ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ፣ እነሆኝ የጌታ ባሪያ፣ አንተ የጌታ ባሪያ አይደለም ያለችው፣ እነሆኝ የጌታ ባሪያ፣ ይኸው አለሁ፣ ይኸው የጌታ ባሪያው አይተዋል። የጌታ እናት ስትባል ነው እንደዛ ያለችው። Okay፣ የንጉስ እናት ስትባል እመቤታችን ግን ራሷን ዝቅ አድርጋ እነሆኝ የጌታ ባሪያ፣ እናት በሚለው አጠራም ብዙ ጊዜ ራሷን። Okay፣ እኔ እኮ የጌታ እናት ነኝ፣ እኔ እኮ የአምላክ እናት ነኝ ምናምን የሚለው ነገር ብዙም አታዩም። ቅድስት ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የማኅፀንሽ ፍሬ የተባረከ ነው፣ አንቺም የተባረክሽ ነሽ፣ ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብጽዕት ናት ምናምን እያለች ስትናገር ማለት ነው። በታላቅ ድምፅ ጮኻ ነው by the way የተናገረች። ስትናገር እመቤታችን ግን ቀበል አድርጋ ምን ነበር ያለችው? የባሪያይቱን ውርደት ተመልክቷል ነበር ያለችው። የባሪያይቱን ውርደት ተመልክቷል። በመንፈስ ድሃ የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና፣ የእነርሱ ናትና። ስለዛ ሰው የሆነ ነገር እግዚአብሔር ሲያደርግለት boast ማድረግ ከጀመረ፣ okay፣ boast ማድረግ ከጀመረ፣ ይሄ ነገር የኔ ነው፣ እኔ ራሴ achieve ያረኩት ነው ብሎ በራሱ መመካት ሲጀምር የእግዚአብሔር ጸጋ ከእርሱ ላይ እየራቀ ይሄዳል። ምክንያቱም ጸጋው ይበቃኛል አይደለም እያለ ያለው፣ ወይም ደግሞ የእግዚአብሔር ጸጋ ለእኔ ኃይልን እያደረገልኝ ነው፣ በእርሱ ነው የምሰራው እያለ ሳይሆን በራሴ ነው የምሰራው ብሎ በራሱ ትምክህት ውስጥ ሲገባ፣ በራሱ ትምክህት ውስጥ ሲገባ ያኔ እግዚአብሔር መራቅ፣ የእግዚአብሔር ጸጋ ወይም የእግዚአብሔር ረድኤቱ እግዚአብሔር ራሱ ከእርሱ መለየት ይጀምራል። ያኔ በራሱ የምር ያደርገዋል የሚለውን ያኔ ማየት ይጀምራል። ከዛን ወዲያውኑ ያ ሰው እየወደቀ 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 ይሄዳል። አደገኛ አወዳደቅ። ስለዛ በመንፈስ ድሃ የሆኑ፣ ሁሉ የእግዚአብሔር ነው፣ ሁሉ ከእርሱ ነው፣ ኧረ እኔ ምንም የለኝም፣ ኧረ እኔ ምንም ነኝ የሚሉ እነርሱ ሁሉ ኖሯቸው ማለት ነው። ሳይኖር የለኝም ብትል ግን ሁሉ ኖሮት ግን ምንም የለኝም የሚል እሱ ነው በመንፈስ ድሃ። በመንፈስ ድሃ የሆኑ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የሚያዝኑ ብፁዓን ናቸው። የሚያዝኑ ብፁዓን ናቸው። የሆነ ሀዘኔታ የሚመጣው ከፍቅር ነው። እሺ፣ የሀዘኔታ መሰረቱ ምንድን ነው? ፍቅር ነው አይደለ? በጣም የምትወዱት ሰው የሆነ ነገር ተጎድቶ ማየት አትችሉም። በጣም ልባችሁ ይሰበራል፣ ልባችሁ ያዝናል አይደል? በጣም የምትወዱት ሰው የሆነ ነገር ቢሆን፣ ስለዛ አይተዋል፣ ፍቅር ነው ወደዚህ የሚያመራ። የሚያዝኑ ብፁዓን ናቸው። ስለዛ አሁን የሚያዝኑ፣ ስለሌላውም ሰው የሚያዝኑ፣ በህይወታቸውም ውስጥ ደግሞ ምንድነው ኃጢአተኛውን እምቢ እያሉ ከዓለማዊ ደስታ ይልቅ የሆነ መንፈሳዊ ሐዘን ውስጥ መግባት፣ መንፈሳዊ ሐዘን በራሱ በመንፈሱ ዓለም ደስታ ነው actually፣ ግን ወንድ እንደዚህ አይነት ነገር ውስጥ መሆን፣ okay፣ የሚያዝኑ፣ okay፣ ኃጢአተኛውን ዓለም እምቢ የሚሉም ጭምር እነርሱ ብፁዓን ናቸው። Okay፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። የሚያዝኑ የዋሆች፣ እነዚህ ገር የሆኑ እነርሱ ብፁዓን ናቸው፣ ብፁዓን ናቸው፣ የእግዚአብሔርን መንግስት ይወርሳሉ፣ ምድርን ይወርሳሉና። ምድርን ይወርሳሉ የሚለው ላይ የዋሆች ብፁዓን ናቸው ምድርን ይወርሳሉና የሚለው ላይ አንደኛ ምድርን ይወርሳሉ ሲል ጴጥሮስም የነገረን ነገር አለ። አዲስ ሰማይና አዲስ ምድር ይመጣሉ። ስለዚህ ይሄኛው የሚጠፋና አዲስ የሆነ ምድር ማለት ነው። ያላየ ነው ገና የሚመጣው፣ ጌታ ግን ለሚወዳቸው ሁሉ ያዘጋጀላቸው እርሱን ይወርሳሉ ለማለት ነው። አንድም ደግሞ ቅዱስ ዮሐንስ አፈወርቅ እንደሚያስቀምጠው በምድር ላይም ደግሞ የዋሃን ይባረካሉ፣ እግዚአብሔር ይባርካቸዋል። በምድር ላይም እኮ ነው። Okay፣ እግዚአብሔር በምድር ላይም ሊባርክ ይችላል። By the way normal በምድራዊ ነገርም ሊባርክ ይችላል። አትባርከኝ አይባልም። እግዚአብሔር በገንዘብ ሰውን ሊባርክ ይችላል። ማለት በሀብት ምናምን ሊባርክ ይችላል። በልጅ ሊባርክ ይችላል። በየትኛውም ነገር እግዚአብሔር ሊባርክ ይችላል። ይህ እነዚህ አይነት ገንዘብ ምናምን ኃጢአት አይደለም እንደምታውቁት። እና ሰው አንድም ደግሞ እሱን ነው ቅዱስ ዮሐንስ አፈወርቅ እንደሚያስቀምጠው። Okay፣